ሃሌሉያ። እግዚአብሔርን ማመስገን እግዚአብሔርን ማክበር ታላቅ ነገር ነውና ዛሬ በዚህኛው ሰዓት ደግሞ እግዚአብሔር የልቡን ሐሳብ የምንሰማበት፣ ጌታን የምናመልክበት፣ በኢየሱስ ክርስቶስ ስም ስልጣን እሱን ብቻ የምናነግስበት፣ እሱን ብቻ ከፍ የምናደርግበት ጊዜ እንዲሆን ዛሬ በኢየሱስ ስም ጸልያለሁ። እግዚአብሔር አምላክ ባልተለመደ መልኩ ወደ አንቺ ሕይወት፣ ወደ አንተ ሕይወት ይመጣል። ክብር ለኢየሱስ ይሁን። በዚህ ዘመን ምን ያስፈልጋል? በዚህ ዘመን ምን ያስፈልገናል ካላችሁ የእግዚአብሔር መገኘት ብቻ ነው። ክብር ለኢየሱስ ይሁን። የእግዚአብሔር መገኘት ያላስደሰተው ሰው የምንም መገኘት ሊያስደስተው አይችልምና የእግዚአብሔር መገኘት የሚያስደስተው፣ የእግዚአብሔር ሕልውና፣ የእግዚአብሔር ድምፅ የሚያስደስተው፣ ቃሉንም የሚያስተውል፣ ቃሉን የሚያሰላስል ሰው እሱ ሰው ምስጉን ነው። ክብር ለኢየሱስ ይሁን። ቃሉን የሚያሰላስል፣ የእግዚአብሔርን የአንደበቱን ቃል የሚያሰላስል፣ በኢየሱስ ስም ዛሬ በእናንተ ሕይወትና በእናንተ ኑሮ ላይ የተወደደውን የጌታን ቃል እናገራለሁ። የተወደደውን የኢየሱስን ቃል እናገራለሁ። ቃሉን ላከ ፈወሳቸው፣ ከመከራም ስጋት አዳናቸው እንደሚል ወገኖቼ እግዚአብሔር ከመከራ የሚያድን፣ ከስጋት የሚያድን የቃሉ ጸዳል በሕይወታችሁ ላይ ይሰራል። በኢየሱስ ስም የቃሉ ጸዳል በመጨረሻው ዘመን እንድናስታውስ የተገባው፣ እንድናሰላስለው የተገባው ምድራዊ ነገር ሳይሆን የእግዚአብሔር ቃል ነው። ለዚህ ነው ኢየሱስ ክርስቶስ በዮሐንስ ወንጌል በ16 ላይ ለሐዋርያቶች ከነገራቸው ነገሮች አንዱ አስታውሱ የሚል ቃል አለ። አስታውሱ፣ ዛሬ የምነግራችሁን ነገር ነገሩ በሚፈጸም ጊዜ ታስታውሳላችሁ ይላል። ክብር ለኢየሱስ ይሁን። ዛሬ በሕይወታችሁ ላይ እግዚአብሔር ክብር ይገለጥ። የመንፈስ ቅዱስ ኃይል በሕይወታችሁ ላይ ይገለጥ። ክብር ለኢየሱስ ይሁን። አስታውሱ አላቸው። ዛሬ አንድ ነገር በሕይወታችሁ ላይ አውጃለሁ። አንድ ነገር በሕይወታችሁ ላይ እናገራለሁ። ምንም ነገር ከሕይወታችሁ ቢሄድ የእግዚአብሔር ቃል አይሄድባችሁ። በዚህ ዘመን ብዙ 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 ክፋቶችን እናያለን። በመቅደሱ ውስጥም ከመቅደሱ ውጪ ክፋቶችን እናያለን። በጣም አስነዋሪ ነገሮችን እናያለን። ግን አንድ ነገር አለ። በዚህ ሁሉ ነገር ውስጥ በምን ተጋደሉ ነው ያለው? አስታውሱ። የምታስታውሱት ነገር አንድ ነው፣ እሱም የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። በዘመናችን ባለንበት ከተማ፣ ባለንበት አገር፣ ባለንበት አካባቢ ብዙ እግዚአብሔርን የማያከብሩ ነገሮች manifest ሲያደርጉ እናያለን፣ ሲገለጡ እናያለን። በቃ ከፍ ከፍ ብለው ሲሄዱ እናያለን። ግን አንድ ነገር አለ። ከፍ ያለ የእግዚአብሔር ቃል ነው። ከፍ ያለ አገልጋይ የለም። ከፍ ያለ የሆነ ሰው የለም። ከፍ ያለ የእግዚአብሔር ቃል ዛሬ በእናንተ ሕይወት ላይ መስራት እንዲጀምር ጸልያለሁ። ክብር ለጌታ ለኢየሱስ ይሁን። መጽሐፍ ቅዱሳችን ሲናገር በዚህ በዮሐንስ ወንጌል በ16ኛው ምዕራፍ ከቁጥር 1 ጀምሮ ያለውን ቃል አነብላችኋለሁ። ከዛ ለብዙዎቻችሁ ጸልያለሁ። ጌታ ይረዳኛል። ክብር ለኢየሱስ ይሁን። እንዳትሰናከሉም ተናግሬያችኋለሁ። ከምኩራብም ያወጧችኋል፣ ከምኩራብም ያወጣችኋል። ከዚህም በኋላ ደግሞ የሚገድሏችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ይህንም የሚያደርጉባችሁ አብንና እኔን ስላላወቁ ነው። ነገር ጊዜው ሲደርስ እኔ እንደ ነገርኳችሁ ታስታውሱ ዘንድ ይህንን ተናግሬያለሁ አለ። ክብር ለኢየሱስ ይሁን። ከእናንተም ጋር ስለነበርሁ በመጀመሪያ ይህንን አልኋችሁ። ክብር ለኢየሱስ ይሁን። ከእናንተ ጋር ስለነበርኩ ይህንን አልኋችሁ፣ ይህንን ተናገርኳችሁ። አንድ ነገር እንደሚመጣ ለቅዱሳት ደቀ መዛሙርቶች ኢየሱስ ክርስቶስ ሲያስተምራቸው ወይም ሲነግራቸው በዮሐንስ ወንጌል ላይ እናያለን። አንድ ነገር እንድታስታውሱ እፈልጋለሁ አለ። አንድ ነገር እንድታስታውሱ እፈልጋለሁ፣ እንዳትሰናከሉ። የሚያሰናክሉ በጣም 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 ብዙ ነገሮች ይመጣሉ። ጌታን ከዚህ በኋላ አልከተለውም የሚያስብሉ ነገሮች ይመጣሉ። ጌታን በመከተሌ ያተረፍኩት ነገር መጠላት ነው፣ ያተረፍኩት ነገር መደብደብ ነው፣ ያተረፍኩት ነገር መንቋሸሽ ነው፣ ማንነቴን ስብዕናዬን ማጣት ነው የሚያስብሉ ነገሮች ይመጣሉ። ግን እንዳትሰናከሉ አስቀድሜ ልንገራችሁ። አያችሁ፣ ኢየሱስ ክርስቶስ ምርጥ መሪ መሆኑን በዚህ ታያላችሁ። ኢየሱስ ክርስቶስ ጠላቶቻችን ከእናንተ አስወግዳለሁ፣ እገላለሁ፣ አጠፋለሁ ምናምን ብሎ አይደለም። እንደ ምድራዊ ወይም እንደ ፖለቲካ እንትን አይደለም የመረጠ። ማንም የሚከተለኝ ቢሆን መከራን ይቀበል ነው። እርፍ ይዞ ወደኋላ የለም፣ ራሱን የሚካድ የለም። በጌታ በኢየሱስ ስም ዛሬ እነግራችኋለሁ። ሕያው የሆነውን የመንፈስ ቅዱስን ቃል እነግራችኋለሁ። ክብር ለኢየሱስ ይሁን። እንዳትስቱ፣ እንዳትሰናከሉ አንድ ነገር ነግራችኋለሁ፣ አንድ ነገር አሳስባችኋለሁ። ይሄም በእናንተ ዘንድ የጸና ይሁን። እሱም ምንድን ነው ሲባል ከምኩራቦች ሁሉ ያወጧችኋል። አንድ ከምኩራቦች ያወጧችኋል። ከዚያም በላይ ደግሞ የሚገላችሁ ሁሉ እግዚአብሔርን እንደሚያገለግል የሚቆጠርበት ጊዜ ይመጣል። ሰውን መግደል፣ ሰውን ማጥፋት፣ ሰውን ማኮላሸት፣ የሰውን አገልግሎት መምታት፣ የሰውን ትዳር መበተን፣ ልጆችን መበተን፣ ደም ማፍሰስ እግዚአብሔር አምላክ መልካም የሆነ የመዓዛ ሽታ እንዳለው አምልኮ አድርገው የሚቆጥሩ ሰዎች የሚመጡበት season ና ዘመን አለ። ምን? ሰውን ማጥፋት፣ ሰውን መግደል፣ ልጆቹን መበተን፣ ትዳሩን መበተን፣ ማንቋሸሽ፣ እነዚህን ነገር የሚጠቀሙ ሰዎች አሉ። እነዚህን ነገር የሚያደርጉ ሰዎች አሉ። እነዚህ ሰዎች ግን ይህንን ተግባር ሲያደርጉ ክፋት እየሰሩ እንደሆነ አያስቡም። ክፋት እያደረጉ እንደሆነ አያስቡም። ምን እያደረጉ እንደሆነ ያስባሉ ካላችሁ ልዑል እግዚአብሔርን እያመሰገኑ እያከበሩት የእግዚአብሔር ውጊያ እየተዋጉ እንደሆነ የሚያስቡበት season ይመጣል። ወገኖቼ የምትሰሙኝ ሰዎች በጸጥታ ስሙ። እግዚአብሔርን በመፍራትና እግዚአብሔርን በማክበር ስሙ። በዚህ 2 ቀን 3 ቀን ውስጥ በሚዲያ ላይ የምናየው ብዙ የሚመላለስ ነገር አለ። ቤተክርስቲያን ላይ የተሰባበረ፣ ቤተክርስቲያን እንደዚህ ወጣቶች መጥተው በቃ ሰው ደበደቡ፣ እንደዚህ ያደረጉ፣ ቤተክርስቲያን እንትን አሉ ምናምን እየተባለ ብዙ ሰዎች የየራሳቸውን ሀሳብ ሲሰጡ ሰምቻለሁ። አንዳንዱ መንግስት የለም ወይ፣ አንዳንዱ እንትን የለም ወይ፣ ለምን እንደዚህ አይደርስልንም፣ እንደዚህ ለምን አያደርግልንም ምናምን ነገር የሚሉ ብዙ አስተያየቶች አሉ። አንዳንዱ እግዚአብሔር ቀን አለ አንድ ቀን ይፈርዳል የሚሉ ሰዎች አሉ። በነገራችን ላይ እግዚአብሔር አይፈርድም። እግዚአብሔር አሁን የሚፈርድበት time አይደለም። አሁን እግዚአብሔር በምህረት ህዝቡን የሚሰበስብበት time እንጂ የሆነ ነገር ስለተፈጠረ እግዚአብሔር እንደ ኤልያስ spirit እንደ ኤልያስ በነበረበት አገልግሎት ከሰማይ እሳት አውጥቶ ይሄን ያደረጋችሁ ጠቅላላ ትበላላችሁ፣ ትሞታላችሁ የሚል አምላክ አይደለም። መጽሐፉን መርምሩት። አሁን በብዙ ሚዲያ ላይ እያየን ስለሆነ ነው። አዎ ነገሮች እየተጎዱ ነው። አዎ እየተቃጠሉ ነው። አዎ ሰዎች እየተጎዱ ነው። አዎ ንብረቶች እየተሰረቁ ነው። አዎ ግን እኒህን የሚያደርጉ ሰዎች ምን አስበው ነው የሚያደርጉት? ምንድን ነው እያሰቡ ያሉት? ኃጢአት እየሰሩ እንደሆነ ሰዎቹ አያውቁም። አሁን ጴንጤውም ግራ የተጋባው ነገር እኮ ነው። እነሱ እየበደሉ እንደሆነ አያውቁም። ምን እያደረጉ እንደሆነ ነው የሚያውቁት። እነሱ አምላካቸውን እያገለገሉ ነው ያሉት። በአገልግሎት ላይ ናቸው። አገልግሎት ላይ ናቸው። እግዚአብሔርን የሚያገለግሉ ነው የሚመስላቸው። እግዚአብሔር መልካም መዓዛ ያለው ጠረን ሽታ ነው የሚመስላቸው። ስለዚህ እነዚህ ሰዎች በስራ ላይ ናቸው። ስለዚህ ጌታ ሆይ ና ውረድ፣ ፍረድ፣ የት ነህ ምናምን የሚል ጴንጤ እግዚአብሔርን ቃል ያወቀ አይደለም። የእግዚአብሔር ቃል ምንድን ነው የሚለው ነው። ይመጣል፣ ይሄ season ይመጣል፣ ይሄ ዘመን ይመጣል፣ ነቅታችሁ ጠብቁ፣ በጸሎት ትጉ ይላል። በጸሎት ትጉ። እግዚአብሔር አምላክ ኢትዮጵያ አይደለም። እግዚአብሔር አምላክ በበቀል በቀል የሚመልስ አይደለም። ደም መላሽ አይደለም። ጌታ የምህረት አምላክ ነው። የይቅርታ አምላክ ነው። የይቅርታ አምላክ ነው ኢየሱስ። እየመረራችሁም መውሰድ አለባችሁ። የይቅርታ አምላክ ነው። እግዚአብሔር እሳት አውርዶ እንደዚህ ያደረጉትን ሰዎች የሚያጠፋ አምላክ አይደለም። ይወዳቸዋል፣ ይወዳቸዋል። ሃሌሉያ። ይሄ እንግዲህ እግዚአብሔር በቃሉ የእግዚአብሔር ሐሳብ ነው። ምን አይነት ዘመን ላይ ነው ያለነው? ጌታ ሆይ ፍረድልን። የት ነው ያለው? እንደ እግዚአብሔር የለም ወይ? አለ። እግዚአብሔር በስራ ላይ ነው። እግዚአብሔር የተናገረው ቃል እየተፈጸመ ነው። በዚህን ጊዜ ምንድነው መሆን ያለባቸው ቅዱሳን? ምንድነው ማድረግ ያለባቸው ቅዱሳን? እግዚአብሔርን የሚፈሩ ሰዎች ምንድነው ማድረግ ያለባቸው? እሳት እናውርድ እንዴ? ኢየሱስ ክርስቶስ ይወዳቸዋል እነዛን ወጣቶች። ኢየሱስ ክርስቶስ ለነሱ ሞተዋል። ይሄ ላደረጉ ሰዎች ሞተዋል። ማንኛውም እምነት ይኑራቸው፣ ማንኛውንም አይነት እምነት ተከታይ ይሁኑ፣ ሰው ከሆኑ ግን እነዛ ሰዎች ኢየሱስ ሞቶላቸዋል፣ አያጠፋቸውም። እኔ ለነሱ ጸልያለሁ።
እግዚአብሔር አምላክ ሕይወታቸውን እንዲጠብቅ፣ ነፍሳቸውን እንዲጠብቅ፣ የእውነት ብርሃን እንደ ጳውሎስ እንዲበራላቸው ጸልያለሁ። አዎ አስታውሱ አለ ኢየሱስ። አንድ ነገር እወቁ፣ ይህንን የሚያደርጉ ሰዎች ይመጣሉ። ይህንን የሚፈጽሙ ሰዎች ይመጣሉ። እነዚህ ሰዎች ሰው ያነሳሳቸው፣ ሰይጣን ያነሳሳቸው፣ ራሳቸው በራሳቸው ይነሳሱ፣ ምንም ይሁን ይህንን ያደረጉ ሰዎች ኢየሱስ ይወዳቸዋል። ኢየሱስ የፍቅር አምላክ ነው። አንዳንድ ሚዲያዎች ላይ የእግዚአብሔር አገልጋይ ነን የሚሉ ሰዎች ወይም ባዮች ወይም የሆኑ ሰዎች የሚሰጡትን አስተያየት ስላየውና እንትን ስላልኩኝ ከእግዚአብሔር ቃል አንጻር ምን ይላል? እግዚአብሔር ይደግፋል ወይ? ጌታ ሆይ ፍረድልኝ፣ ውረድልኝ፣ ይሄን ሰው አጥፈው፣ ይሄን ሰው እንደዚህ አድርገው፣ ገላግለው፣ አንሳው። እግዚአብሔር አያነሳ፣ አያነሳ። እግዚአብሔር አያነሳ። ኢየሱስ አያነሳ። ምንድን ነው? ቃሉ እየተፈጸመ ነው ያለው። ደግሜ ያነባለሁ። እንዳትሰናከሉ፣ ይሄንን የምነግራችሁ እንዳትሰናከሉ። በዮሐንስ ወንጌል 16 ላይ እንዳትሰናከሉ፣ ምንድን ነው የመጣብን እንዳትሉ። እነሱ ኢየሱስን የሚጠብቁበት መንገድ ከሚከባቸው ሮማውያን ወይም ቅኝ ገዢዎቻቸው ነፃ የሚያወጣቸው፣ የሚደባደብላቸው፣ fight የሚያደርግላቸው ነው የሚመስላቸው። ኢየሱስ ግን ይሄን አይደለም። ገና የባሰ አለ አለ። ምን አይነት የባሰ አለ? ከምኩራብ እየተጎተትክ ትወጣለህ። አንተን መግደል ኃጢአት አይደለም፣ ሰብአዊነት አይደለም፣ ወንጀል አይደለም። ደስ የሚያሰኝበት time ይመጣል። ስለዚህ ያወጣቸዋል። በዛም በኋላ ደግሞም የሚገሏችሁ ሁሉ እግዚአብሔርን እንደሚያገለግሉ የሚቆጠርበት ጊዜ ይመጣል። ይህንን ያደረጉባችሁ ቁጥር 3 ላይ አብንና እኔን ስላላወቁ ነው። እግዚአብሔርን የልቡን ሐሳብ አላወቁም። እግዚአብሔር አምላክ ምን እንደሆነ አላወቁም። ቃሉን አልመረመሩም። ግን እየሰሩት ያለው ስራ እግዚአብሔርን እንደማገልገል ነው የሚቆጠረው። ስለዚህ እነዚህ ሰዎችን አሁን ለነዚህ ሰዎች እርግማን መናገር ቅዱስም መጽሐፍ ቅዱስም አይፈቅድም። ክርስቲያኖች ንቁ እስቲ። የምታነቡት ቃል ምንድን ነው? የምታነቡት ቃል ምንድን ነው የሚለው? የእርግማን ቃል አውጡ ነው የሚለው? መንግስት የለም ወይ? መንግስት ይፍረድልን፣ ቤተክርስቲያን እየተቃጠለ ነው። ገና ብዙ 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 ከዚህ የበለጠ ይመጣል። ሲጀመር ይቺ ቤተክርስቲያን ማለት መንግስት ናት። መንግስት ቤተክርስቲያን የእግዚአብሔር መንግስት ናት። የእግዚአብሔርን መንግስት የምድር መንግስት ሊያግዛት አይችልም። መጽሐፍ ቅዱስ ሲናገር ለሐዋርያው ጴጥሮስ ሲናገረው ይህ ቤተክርስቲያንን የገሃነም ደጆች አይቋቋሟትም አለ። አትገፋም ወይ? ትገፋለች። እኛ አሁን ተደላድለን እኮ ነው። እኛ አሁን ተደላድለን ዲሞክራሲ መብቴ ምናምን የሚል ነገር አመጣን። በመሰረቱ ክርስቲያን ስልጣን እንጂ መብት የለውም። ክርስቲያን ስልጣን እንጂ መብት የለውም። ኢየሱስን ስትቀበል መብቴን ትቻለሁ ብለህ ነው። ጌታ ኢየሱስን ስትቀበል መብቴን ወደዛ አድርጌያለሁ እንጂ ስትሰደብ መሳደብ እኮ መብት ነው። እንደ ፍጥረታዊ ሰው ሲሰድብህ ምላሽ መመለስ እኮ መብት ነው። ድንጋይ ሲወረውር ድንጋይ መወርወር እኮ መብት ነው። ግን ኢየሱስን ስትቀበል ይሄን ሲመቷችሁ ይሄንን ስጡ፣ ቀኝን ሲመቷችሁ ግራውን ስጥ ያለው ኢየሱስ ምንድን ነው? መብትህን ተው፣ መብት የለህም። ክርስቲያን ነኝ ካልክ፣ ጴንጤ ነኝ ካልክ፣ ኢየሱስ ክርስቶስን አመልካለሁ ካልክ፣ እሱ የኔ ጌታ ነው ካልክ፣ እርፍ ይዞ ወደኋላ ስለሌለ እየሰደቡኝም እሄዳለሁ፣ እየደበደቡኝም እሄዳለሁ። እግዚአብሔር የቆረጣት ቀን ስትመጣ ወደ ጌታ እሰበሰባለሁ። አዎ አይረዳም፣ መንግስት አይረዳም። ያንተ ረዳት እግዚአብሔር ነው። ያንቺ ረዳት እግዚአብሔር ነው። ድረሱልን፣ ምን ማንም አይደርስልህም ከኢየሱስ ውጪ። ስለዚህ ኢየሱስ በሕይወት በተናገረው በሕይወት በምድር ላይ ባለበት ዘመን ከተናገረው አንዱ አስታውሱ ነው። እንዳትሰናከሉ አስታውሱ፣ በደንብ እንድታስታውሱ እንድትነቁ መንፈስ ቅዱስ ተናግሯል። አለቀ። ይሄ ነው። እኔ አንድ ነገር አምናለሁ። ይህንን ያደረጉ ሰዎች፣ ይህንን ያደረጉ ወጣቶች እግዚአብሔር ዘመናቸውን ይባርክ። አደረጉ፣ እግዚአብሔር ዘመናቸውን ይባርክ። የእርግማን ቃል እንዳወጣ ጌታ ሆይ ድረስባቸው፣ ጌታ ሆይ አጥፋቸው፣ አያጠፋቸው። ኢየሱስ ይወዳቸዋል። ከአንቺ የበለጠ ይወዳቸዋል። እንዴት በይ መጽሐፍ ቅዱስ ሲናገር ስለ አንድ እረኛ ሲናገር ነበር። ኢየሱስ ክርስቶስ ምን አለ? ከ100 በጎች መካከል አንድ በግ ጠፋችበት። ያችንም በግ ለመፈለግ 99ኙን አስቀምጦ ሄዳል። ስለ አንድ በግ ያሉ 99 በጎች እያሉ ግን የጠፋች አንድ በግ አለች። እሷን ለመፈለግ ሄደ። የጠፋው ሕዝቤ ነው። የጠፋው በግ ወጣት ነው። መስሎት ነው፣ መስሎት ነው። እግዚአብሔርን የሚያገለግል መስሎት ነው። መንፈስ ቅዱስን እያገለገለ መስሎት ነው። እግዚአብሔር ከእሱ ጋር እንዳለ ነው የሚያስበው። መንፈስ ቅዱስ ከእርሱ ጋር እንዳለ ነው የሚያስበው። ግን አብን አያውቁትም። አብንና እኔን ስለማያውቁ ይህን ያደርጋሉ። አላወቁትም። አብን ያወቀ የእርግማን ቃል አይመልስም። አብን ያወቀ ወይ ፍረድ ወይ ውረድ አይልም። አብን ያወቀ አልዘመርንም እንዴ? በሸለቆ ቢሆን በተራራ አላልንም? አመቺ ነው አላልንም? ደስ ያሰኛል አላልንም? መኖር ከጌታ ጋር ከኢየሱስ ጋር አመቺ ነው። በሸለቆ ቢሆን በተራራ ደስ ያሰኛል። በመተፋትም ቢሆን በመሞገስ፣ በመሰደብም ቢሆን ምንድነው በመደገፍ ከኢየሱስ ጋር ደስ ያሰኛል። ኢየሱስ ያንቺ አምላክ የሚሆነው የተሞገስሽለት አይደለም። ኢየሱስ ያንቺ አምላክ የሚሆነው ሰው ሆይ ሆይ ስላለሽ ያለበት time አይደለም። ሲሰድቡሽም አምላክሽ ነው። ሲንቁሽም አምላክሽ ነው። ሲተፋብሽም አምላክሽ ነው። ኢየሱስ ይባረክ። ኢየሱስ ይባረክ። እኔ ጸልያለሁ። እግዚአብሔር አምላክ መልካም ነገር በሕይወታችሁ ያደርጋል። ወንድሞቼ ንቁ፣ እህቶቼ ንቁ። አሁን በየቲክቶኩ በየፌስቡኩ እንትና የሚባል እንትን ቤተክርስቲያን ተደበደበ፣ ተቃጠለ፣ እስከ ሞት ነው የተከተልነው ጌታ። ምንም አዲስ ነገር የለም። የሆነብን አዲስ ነገር የለም። አንዳንድ ሰው surprise ሆኗል። ጌታ ሆይ ልብ በቃ ምናምን ምናምን። ኢየሱስ ክርስቶስ ይወዳቸዋል። በዚህ ነገር ላይ የተሳተፈ አንድ ወጣት ምናልባት ካየኝ ኢየሱስ ይወድሃል ወንድሜ። ኢየሱስ አይቀስፍህም አንተን። ጌታ ይታገሳል እስከ መጨረሻው፣ እስከ ዕድሜ ፍጻሜ ይታገሳል። እስከ ዕድሜ ፍጻሜ ይታገስሻል። ደግሞ ይህን ያደረጋችሁ ሰዎች እንኳን አደረጋችሁ። ዛሬ እናንተ ቆርቆሮን የገነጠላችሁት፣ ነገ ግን ከእግዚአብሔር እንደ ጳውሎስ ዓይናችሁን አብርቶ ራእይ ተቀብላችሁ ስሙን በነገስታት ፊት ለፊት የምትሸከሙ ሰዎች ትሆናላችሁ። አምናለሁ። ከዛ ውስጥ 500 ምናምን ሰው ነው እንደዚህ ያደረገ የተባለው። ከዛ ውስጥ እግዚአብሔር ነቢያትን ያወጣል። ከዛ ውስጥ እግዚአብሔር ወንጌላውያንን ያወጣል። ከዛ ውስጥ እግዚአብሔር ዛሬ ቆርቆሮን የገነጠሉ ነገ ለእግዚአብሔር ትልልቅ ቤተክርስቲያን የሚገነቡ ባለሀብቶችን ያወጣል። ሕይወታቸው ይጠበቅ፣ ክፉ አይንካቸው፣ በኢየሱስ ስም ክፉ አይንካቸው። ባሉበት ቦታ እግዚአብሔር አምላክ አይኖቻቸውን መንፈሳዊ አይኖቻቸው ይከፈት። የሚነዳቸው የተመታ ይሁን፣ በኢየሱስ ስም የተመታ ይሁን። አዎ ሐዋርያት እኮ ጳውሎስ እንዲሁም እግዚአብሔር እንዲወስድላቸው ነው የሚጸልዩት እኮ። ጳውሎስ የሚባለው ሰውዬ እግዚአብሔር እንዲነቅለው፣ እንዲያነሳው፣ እንዲያጠፋው ነው የሚፈልጉት። እግዚአብሔር ደግሞ ይሄ ሰው ስሜን ይሸከማል፣ ስሜን ይሸከማል። ስሜን የሚቀሰፍም አይደለም፣ የሚሞትም ሰው አይደለም። ይሄ ሰው ስሜን የሚሸከም ሰው ነው። ይሄ ሰው ገና ወንጌልን ይሰብካል። ገና ምርጥ ምርጥ 14 መጽሐፍቶችን የአዲስ ኪዳን ከባዱ አገልጋይ ይባላል። የሚገርም እኮ ነው። አንዳንዶቻችን ጭፍለቃ ውስጥ ገብተናል። ተመለሱ፣ ተመለሱ ወገኖች ተመለሱ። እንደዚህ የሚሉ ሰዎች ላይ like አታርጉ፣ share አታርጉ፣ አታርጉ። ምንም አይጠቅም። መጸለይ ነው፣ መበርታት ነው። እግዚአብሔር አለ፣ በዙፋኑ ላይ አለ። እግዚአብሔር አለ። እግዚአብሔር የሚልልን አይደለም። እውነቴን ነው የምነግራችሁ። ይሄ ስለሆነ እኛ ስለ ጮን እግዚአብሔር ወይኔ ልጆቼ ምናምን ነገር ብሎ የሚያዝን ከመላእክት አንዱ ለኮ በቃ የሚቀሳሰፍ አምላክ አይደለም። የምህረት ጌታ ነው። የምህረት ጌታ ነው ኢየሱስ። ይወዳቸዋል፣ ይምራቸዋል፣ ይወዳቸዋል። በሕይወታቸው ላይ ጥፋት አይሆንም። በኑሯቸው ላይ ጥፋት አይሆንም። በኢየሱስ ስም አይሆንባቸውም። እናንተ ሰዎች share አርጉ፣ share አርጉ፣ ይህንን መልእክት share አርጉ።
የሆነ ሰው ሰምቶ የሆነ ነገሩ ነፃ ሊወጣ ይችላል። እግዚአብሔር አምላክ ከአንቺ ጋር ነው። ከአንቺ ጋር የሚሆነው እንዴት ሲሆን ነው? ቃሉን ስትሰሚ ነው። ገና አለ። ምን ደረሰብን? የዛሬ 20 ዓመትና 30 ዓመት አባቶቻችን ላይ የተደረገ ነገር እኛ ላይ ደርሶ አልደረሰም። ምቾት ውስጥ እኮ ነው ያለ ነው። ምቾት ውስጥ እኮ ነው ያለ ነው። እኛ ምቾት በጣም ድልድል ያለ ምቾት ውስጥ 12 ሰዓት ሙሉ እየተኛ ነው። አሁን የምንጸልይበት አፓርታማ አለን፣ ቤት አለን፣ ምናምን አለን፣ ቦታ አለን። ድሮ እሳት እንዳሰጧቸው የሚባልበት time ነበረ በአባቶቻችን ዘመን። እንዳጨብጧቸው ከእድሩ አባሯቸው። አይደለም ግለሰብ መንግስት የሚያባርራቸው ነበሩ አባቶቻችን። መንግስት የሚያባርራቸው ሰው አይደለም እኮ መንግስት የሚያባርራቸው፣ መንግስት የሚገላቸው በተገኙበት ይገደሉ የሚል አዋጅ የታወጀ ነው። እንኳን አሁን ይቅርና እግዚአብሔር ፈቃዱ ከሆነ መጠቅለል ይችላል። ፈቃዱ ካልሆነ ደግሞ ያኔም ፈቃድ እያለ እንኳን አልጠፋም፣ ወንጌል አይጠፋም። እሳትን ልጥል መጣው እንግዲህ ከነደደ ምን ያደርግልኛል አለ። ምን እፈልጋለሁ አለ ኢየሱስ ክርስቶስ። ስለዚህ እሳት እየነደደ ነው። የወንጌልን እሳት የሚያጠፋ ማንም የለም። እንዲያውም አንድ ነገር ልንገራችሁ፣ እንደዚህ ወጀብ ሲነሳ ነው ወንጌል የሚበዛው። ወጀብ ሲነሳ በአንድ ያዕቆብ መታረድ ወንጌል በዓለም ላይ እናስተውል እንጂ ወገኖች፣ እናስተውል። እግዚአብሔር ይባርካቸው እነዚህን ሰዎች፣ ዘመናቸውን ይባርክ። ክርስቶስ ኢየሱስ ፍቅር ነው። ክርስቶስ ኢየሱስ ፓስተር እንትና እንደሚሰብከው አይደለም፣ ወንጌላዊ እንትና እንደሚሰብከው አይደለም፣ አገልጋይ እንትና እንደሚሰብከው አይደለም። ኢየሱስ ክርስቶስ እኛ ከምናወራው ከተገባን በላይ ፍቅር ነው። እግዚአብሔር ኢትዮጵያዊ አይደለም እ በቀል በበቀል የሚመልስ አምላክ አይደለም። ይወዳቸዋል፣ ይወዳቸዋል። ለእነዚህ ሰዎች ጸልዩ። ዛሬ ያው ቆርቆሮ ነው የተገነጠለው። ዛሬ የሆነ ነገር ነው የጠፋው። ዛሬ ከዛ ውስጥ ወንጌላውያን ይወጣሉ አምናለሁ። ዛሬ ከዛ ውስጥ ለኢየሱስ ክርስቶስ የጀገኑ፣ ለጌታ ራሳቸውን አሳልፈው የሰጡ፣ ለጌታ ወንጌል የሚላኩ፣ ሰው ባልገባበት ቦታ የሚሄዱ፣ ታሪክ የሚያወሩ ሰዎች ከነዛ ሰዎች መካከል ውስጥ አሉ። ታሪክ የሚያወሩ እኔ እኮ እንዲህ ነበርኩ፣ ቤተክርስቲያን አፍርሼ ነበረ፣ አቃጥዬ ነበረ፣ ወንጌላውያንን ደብድቤ ነበረ ምን ብለው የሚመሰክሩ ሰዎች ይነሳሉ። ስለዚህ መንግስት ይስማን፣ share አድርጉ፣ ጴንጤ የሆናችሁ ይሄን አውግዙ ምናምን ምናምን share እንዳታረጉ። ይሄ ዩቱብ ማሳደጊያ፣ ፌስቡክ follower ማሳደጊያ፣ ክርስቶስን ሳይሆን ይሄ ግለኝነትን ወይም ምድር የሚሸት ነገር የሚሰብኩ ሰዎች ስራ ነው። Share እንዳታረግ። ምንድነው ቃሉን ያንብበው እንጂ አታርግ። ምህረት ያርግ ጌታ። በቃ መጽሐፍ ቅዱስ የሚለው እኮ በእናንተ ዘንድ ያለውን መልካሙን ስራችሁን አይተው የሰማዩን አባታችሁን እንዲያከብሩ መልካምነታችሁ በሰው ዘንድ ሁሉ ይታይ ነው የሚለው። በሰው ዘንድ ሁሉ ነው የሚታየው። የምን መብት ነው? መብቴን ትቻለሁ፣ ትቻለሁ። ስንት መብት ነበረኝ? በወጣትነት ላይ ስንት መብት ነበረኝ? ጌታን ስቀበል መብቴን ትቼ ነው የተቀበልኩት። ጌታን ስቀበል አይ ይሄ አይገባህም፣ ይሄ መብትህ አይደለም ስባል okay፣ እኔ መብት ባይኖረኝ ስልጣን አለኝ። የምን የእግዚአብሔር ልጅ የመሆን ስልጣን አለኝ። በአጋንንቱ ዓለም ላይ ስልጣን አለኝ። ደግሞ ኃይለኛው ካልታሰረ ስጋዊው ጥላቻ ላይፈነጥዝ ነው። ኃይለኛውን እሰሩ፣ አጋንንትን እሰሩ፣ ክፉን እሰሩ። እግዚአብሔር አምላክ ከእናንተ ጋር ይሆናል። አለበለዛ ማንም የዞረበት YouTuber እና TikToker share አድርጉ፣ በዚህ በሉ፣ መንግስት ይስማን፣ እንደዚህ አድርገን ምናምን ብሎ የጥላቻ ነገር የሚለቁ እግዚአብሔር ምሕረት ያድርግላቸው። ወንጌሉ ይህንን እንትን አይልም። ወንጌሉ ይህንን አይተገብርም። ክብር ለኢየሱስ ይሁን። እግዚአብሔር አምላክ የምሕረት አምላክ ነው። መንፈስ ቅዱስ የምሕረት አምላክ ነው። ይህንን ያደረጉት አብን ስላላወቁ ነው። ይህንን ያደረጉት ወልድን ስላላወቁ ነው። ይህንን ያደረጉት እግዚአብሔርን ስላልተረዱት ነው። እነሱ አሁን ኃጢአት ውስጥ እንዳሉ አይገባቸው።
ይሄ መቼ ነው የሚገባቸው? ለመቼ ነው ይሄን ነገር የሚገባቸው? መንፈስ ቅዱስ ሲያበራ። ጳውሎስ ሕግ አልተማረም። ገማልያል እግር ስር ሕግ አልጠጣም። ጳውሎስ ሐዋርያትን ሊገል የነበረው ምን አስቦ ነው? ከእግዚአብሔር ጋር ጸብ ነበረው? አይደለም። እሱ እኮ እግዚአብሔርን እያገለገለ ነው። ጳውሎስ ጌታን እያገለገለ እኮ ነው። እንዴት በእግዚአብሔር ላይ ሌላ እንትን መጣ ብሎ እያገለገለ ከዛ እግዚአብሔር አበራለት። በኢየሱስ ስም እንጸልያለን። በየቤታችሁ ጸልዩላቸው ለእነዚህ ሰዎች ከዓይናቸው ላይ የዓለማዊነት ቅርፊት እንዲነሳ፣ ከዓይናቸው ላይ በኢየሱስ ስም የገዳይነት ቅርፊት እንዲነሳ፣ ከዓይናቸው ላይ በኢየሱስ ክርስቶስ ስም ስልጣን እግዚአብሔር አምላክ ሆይ ለጥፋት እንዳይሆኑ መንፈስ ቅዱስ እንድትረዳቸው ጸልያለሁ። አላስተዋሉማ። ቢያስተውሉ ቤቱ የድንግል ቅድስት ድንግል ማርያም ልጅ ስሙ የሚጠራበት ነው። ቢያስተውሉ አላስተዋሉ። እንዲያስተውሉ መጸለይ ነው። እንዲያስተውሉ መበርታት ነው። እንዲያስተውሉ ለእነዚህ ሰዎች መጸለይ ነው። አሁን ቀስ በቀስ ሰይጣን ክርስትናችንን እየሸረሸረ ምድራዊ ነገር ይገባኛል፣ መሬቱ የኔ ነው ይገባኛል፣ እንትኑ የኔ ነው ይገባኛል፣ እንደዚህ ምናምን አይሆንም፣ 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 በጭራሽ አይሆንም። ይሄ ወንጌሉ አያዝ፣ ወንጌሉ አይናገርም። እግዚአብሔርን የሚያገለግል ነው ይመስላቸው። ተያይዘ እዛ ለዛ መጓተት አይደለም መሆን ያለበት። አጠገባችን ቤተክርስቲያን አለ፣ አጠገባችን ማምለኪያ ቦታ ተሰራ፣ ለምን እንደዚህ ሆነ? በቃ ይስሐቅም ተገፍቷል፣ ገፋ ብለን እንትን ማለት ነው። ይስሐቅ እኮ ተገፍቷል። ይሄ የኛ ጉድጓድ ነው አሉ፣ ይሄዳል። አሁንም የኛ ጉድጓድ ነው ይሄዳሉ። መጨረሻ ላይ አፈሩ። በቃ ሮቦት አለ። ከዛ እንደ ይስሐቅ ለምን ፈቀቅ አትልም? እንደ ይስሐቅ ለምን ሄድ ብላ ታገለግል? እንደ ይስሐቅ እዚህ ጋር ሲደፍኑብህ እዚህ ጋር መሄድ፣ እዚህ ጋር ሲደፍኑብህ እዚህ ይሄኛውን ይዘህ ቆፍራ ነው የኔ ነው ምናምን ሌላ ችግር ውስጥ ትገባለህ። እግዚአብሔርም ከአንተ ጋር አይተባበርም። መንፈስ ቅዱስ ከአንተ ጋር። ወገኖቼ ጸልዩላቸው። እንወዳቸዋለን፣ እንወዳቸዋለን። እስቲ እንደው ከልባችሁ ላይ እንዲለቃችሁ ጻፉ፣ comment ላይ እንወዳቸዋለን እያላችሁ እንወዳቸዋለን። ይህን ያደረጉ ሰዎች እንወዳቸዋለን። እግዚአብሔር እድሜ ይስጣቸው፣ ሰይጣን እንዳይቀጫቸው፣ ክፉ እንዳይበላቸው፣ ወጣትነታቸው በኢየሱስ ክርስቶስ ስም ስልጣን ባልባሌ ቦታ እንዳይውል፣ በሱስ እንዳይውል እግዚአብሔር በየተኙበት ቦታ ብርሃኑን እንዲያበራላቸው፣ መንፈስ ቅዱስ እንዲረዳቸው እንወዳቸዋለን እያሉ ጻፉላቸው፣ ጻፉላቸው በ comment ላይ እንወዳቸዋለን፣ እንወዳቸዋለን፣ በክርስቶስ ፍቅር እንወዳቸዋለን። አሁን እነሱ ዛሬ ቆርቆሮ ነው የገነጠሉት። ኢየሱስ እኮ ራሱን ስጋውን ገንጥሎላቸዋል፣ ስጋውን ቦጭቆላቸዋል። እነሱ የሆነ ሰው ነው እንትና ዓለማትን የፈጠረ ጌታ ስለ እነሱ ሞቷል። ይፍረድ ጌታ የት ነው ያለው? ጌታ ሆይ ፍረድልኝ። አይፈርድም። ቁርጥሽን እወቂ። የሚፈርደው ቤተክርስቲያን ስትነጠቅ ነው። ቤተክርስቲያን ትነጠቃለች፣ ንጉሱ ይመጣል፣ የ1000 ዓመት ንግስና አለ። ከዛ በኋላ ነው የሚፈርደው። አሁን ቢፈርድማ ስንት የሚሞት ሰው አለ። እንደውም ከኛው ቤት ራሱ ከኛው ተውና እዛ ምናምን ተው፣ ከወንበዴው ጋር ተው። እንደውም ፍርድ የሚጀምረው ከቤተ መቅደስ ነው ብሏል። ከኛ ጋር ራሱ ስንት ስንት የሚቀሰፍ ሰው አለ። ጌታ እንዲያው ልፍረድ ቢሎ ተውና ጌታ እንዲያው የአንድ ሰከንድ የፍርድ ሰዓት ዛሬ የፍርድ እቺ ሰከንድ የፍርዳችን ነው ቢል ህዝብ የለም። እኛም በምህረቱ ነው ያለ ነው። እኛም በቸርነቱ ነው ያለ ነው። እግዚአብሔር የሚፈርድበት time አይደለም። ለዚህ ነው ኢየሱስ ክርስቶስ ሲጠመቅ በእርግብ አምሳል መንፈስ ቅዱስ በእሱ ላይ ወረደ ይላል ሉቃስ ወንጌል ላይ ነው። በእርግብ አምሳል በኢየሱስ ላይ መጥቶ ኖረ ነው የሚለው። ኖረ ደግሞ መኖር ነው። ተቀመጠና ኖረ ይለያያል። ኖረበት መንፈስ ቅዱስ በማለት በኢየሱስ ላይ ለምን እርግብ ወረደ? ከዚህም በፊት ነግሬያቸዋለሁ። እግዚአብሔር ለሙሴ የተገለጠው በእሳት ነበር። እሳት ምንድን ነው? ፍርድ ነው። እሳት ምንድን ነው? እግዚአብሔር የሚባላ እሳት ነው። ያ እሳት በሲና ተራራ ላይ ለሙሴ የተገለጠለት እሳት የፍርድ የቁጣ እግዚአብሔር ያለበት በጊዜው ያለበት ከሰው ልጆች ጋር ያለበት አመለካከት እሳት ነው። ሰዎችን ሲያይ ይቀስፋል እግዚአብሔር፣ ማንንም አይምርም።
ችግር ካለብህ ካህን ሁን፣ ሊቀ ካህን ሁን፣ እዛ ጠፋ። ኢየሱስ ሲጠመቅ ግን አንድ ነገር ሆነ። በእርግብ አምሳል መንፈስ ቅዱስ መጣና ወረደበት ይላል። በእሱ ላይ ኖረ ይላል። እርግብ ምንድን ነው? ራሱ ኢየሱስ እንደ እርግብ የዋህ ሆኗል። ምሕረት፣ እርግብ በተንኮል አትታወቅም፣ በየዋህነት ነው። መንፈስ ቅዱስ በንስር አምሳል ቢወርድበት ንስር በጣም ከአዋፋት ሁሉ ከባድ የሆነ አዋፍ ነው። ኢየሱስ ላይ ግን የወረደው በእርግብ አምሳል ነው። በየዋህነት spirit ወርዷል። በምህረት spirit ኢየሱስ ወርዷል። በምህረት ወርዷል። አሁን ማንም የፈለክ ብትጸልይ፣ ጾም ጸሎተኛ ብትሆን፣ ማንም ላይ ኢየሱስን ጠርተህ ሞት ልታውጅ አትችልም። ማንም ላይ ጌታ ሆይ ፍረድ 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 ብለህ ልታውጅ አትችልም። ሰዎቹ በሕይወት ይኑሩ። ከኋላቸው ያለውን ጂኒ ግን በኢየሱስም መተነዋል። ስላላወቁ ነው። አይምሯቸው እንዲመለስ እንጸልይ። አላወቁም፣ አላወቁም። Spirit ኣቸው born again አላደረገም። መንፈሳቸው አልተወለደም። እና እሺ ምን መደረግ አለበት? መንፈሳውያን እና ስጋውያን እንዴት ነው መጣላት ያለ? እንዴት ነው የሚጣሉት? አይሆንም። ልጆች አላችሁ። ምንም ከማያውቅ ስለ መንፈሳዊ ነገር ወይም ስለ ምድራዊ ነገር ከማያውቅ ሕፃን ልጅ ጋር ይሄ ነው ይሄ ነው ብለህ ትጣላለህ? አይጣል፣ መጣላት የለብህም። ለምን? ልጁ ገና አላደገም፣ ክፉና ደጉን አላወቀም። እነዚህ ሰዎች ከመንፈስ መንፈሳቸው አልተወለደም። ስለዚህ እነዚህ ሰዎች ላይ ሞት የምናውጅባቸው ምክንያት የለም። ጌታ ሆይ ውረድልን፣ ቅሰፍልን የምንልበት ምክንያት የለም። እግዚአብሔርም አይቀስፍም። 40 ቀን 100 ቀን ጾም ጸሎት ብገባ አይቀስፍም። አዎ፣ ክብር ለኢየሱስ ይሁን። እንወዳችኋለን ያላችሁ ሰዎች እግዚአብሔር ዘመናችሁን ይባርክ። እንወዳችኋለን። ክብር ለኢየሱስ ይሁን። እንወዳችኋለን። ጌታ ስለ እናንተ ነው የሞተው፣ ስለ እናንተ ነው ተጠማው ያለው። በመልኩም የሰውን ምሳሌ ያገኘ ይላል። ራሱን ባዶ አደረገ፣ በመልኩም በሰው መልክ ተገኘ ይላል። ከቅድስት ድንግል ማርያም የተወለደው ኢየሱስ ክርስቶስ ይወዳችኋል፣ ይወዳችኋል። ምንም ውስጥ ተገኙ፣ ምንም ኃጢአት ውስጥ ተገኙ፣ እግዚአብሔር ስለ እናንተ ዛሬም ይማልዳል። ኢየሱስ ክርስቶስ ደሙን ይዞ ስለ እናንተ ይጮኻል፣ ስለ እናንተ ይጮኻል። ፍርድ የሚመጣባችሁ እንደዚሁ ከናመጻችሁ ከሞታችሁ ነው። ፍርድ የሚመጣባችሁ እንደዚሁ ከነተንኮል ከሞታችሁ ነው። ባለማወቃችሁ ከሞታችሁ ነው። በሕይወት እስካላችሁ ድረስ ግን ኢየሱስ ክርስቶስ ስለ እናንተ ይማልዳል። አሁን ልጆቼ ይላችኋል። እናንተ አመፀኞች አይደል፣ ልጆቼ ይላችኋል። እስክትመጡ ይጠብቃል፣ ይጠብቃል ኢየሱስ ክርስቶስ። ኢየሱስ ሁሌም እየጠበቃችሁ ነው። ሰው አይታችሁ እንደሆነ በኃጢአት ውስጥ ሲመላለስ ጌታ ሁሌም እየጠበቀው የተፈጥሮ ጉዳይ ሳይሰማ ምን ሳይል አርጅቶ ይሄዳል፣ ወይ ሰይጣን በሆነ ነገር ይቀስፈዋል። እግዚአብሔር ግን በቃ በዚህ ልጅ ጉዳይ ምሕረት በቃ፣ እሱን ደግሞ መፍጠሬ እሱንማ እንደው በሟሟ በቃ እኔ አሁን ሰልችቶኛል ብሎ እግዚአብሔር የሚያባርረው ሰው የለም። ይወዳችኋል ወንድሞቼ፣ ወጣቶች፣ ሴቶች፣ ወንዶች፣ በማንኛውም ሃይማኖት ውስጥ ያላችሁ፣ በማንኛውም ሃይማኖት የምትከተሉ ሰዎች ኢየሱስ ክርስቶስ ስለ እናንተ በአብ ቀኝ ተቀምጧል። ስለ እናንተ ይማልዳል። ቁጣ እንዳይመጣባችሁ ቁጣውን ተሸክመዋል። በክርስቶስ ኢየሱስ አምናችሁ ወንጌልን ተቀብላችሁ የቅድስት ድንግል ማርያም ልጅ የሆነውን ኢየሱስ ክርስቶስን እንድታመልኩት፣ እንድታከብሩት፣ በሕይወታችሁ ላይ እንድትሾሙት አሁንም እጁን ዘርግቶ ይጠብቃችኋል። አሁንም እጁን ዘርግቶ ይጠብቃችኋል። እነዚህ ሰዎች ወደ ወንጌል እንዳይመጡ በስጋዊ ነገር በስጋዊ ስርዓት እንዲጸጸቱ ወይም እንደ አእምሯቸው እንዲቆሽሽ የሚያደርግ ነገር የለም። አለ፣ ብዙ አለ። በወንጌላውያን ውስጥ ወንጌል እንዳይሰፋ የሚፈልግ ጂኒ አለ። ክፉ የሚሰራ መንፈስ አለ። ግን እግዚአብሔር እሱንም ይቀጣዋል። ቤት ውስጥም በእግዚአብሔር ቤት የሚነገደውን ንግድ እግዚአብሔር ያበላሸዋል። አይቀጥሉም። ቤት ውስጥ ሆነው የማይገባውን በእግዚአብሔር ስም የሚያደርጉ እግዚአብሔር ይመጣባቸዋል። እግዚአብሔር ይመጣባቸዋል። ጻድቁም ይጽደቅ አመፃውም ያምፅ፣ እንደፈለገ አመፀኛው የሚሄድ ለእያንዳንዱ ዋጋውን ከፍል ዘንድ በእጄ ነው አለ። በእጄ ነው። ስለዚህ ወገኖቼ ክርስቲያኖች፣ specially የተወለዳችሁ፣ ከመንፈስ የተወለዳችሁ፣ እንደገና የተወለዳችሁ፣ ክርስቶስ ኢየሱስን የተቀበላችሁ፣ የሕይወታችሁ ጌታና ንጉሥ አድርጋችሁ የተቀበላችሁ ሰዎች በማይመጥናችሁ ቦታ አትገኙ። የማይመጥናችሁ ቪዲዮ ላይ share አታርጉ። የማይመጥናችሁ ቪዲዮ like አታርጉ። ሰው የዘራውን ያንኑ ስለሚያጭድ። ጳውሎስ በእስጢፋኖስ ውግረት ላይ ተባብሮ ነበር ይላል። አያችሁ፣ የፈለክ የእግዚአብሔር ሰው ብትሆን፣ የእግዚአብሔር ሴት ብትሆኚ በስጋ የዘራሽውን ከስጋ ነው የምታጭጂው። እዛ ጠብቂ። ተባብሮ ነበረ፣ እንዲወገር ተባብሮ ነበረ። ጳውሎስ በዘመኑ በአገልግሎቱ ዘመን ብዙ ውግረቶች አጋጥመውታል። ብዙ ዱላዎች አጋጥመውታል። ሁሉም ነገር ስለ ወንጌል ብቻ የሚከፈሉ አይደሉም። አንዳንድ ራሳችን የምንዘራቸው ዘሮች በላያችን ላይ በመጡ ጊዜ ስለ ወንጌል ዋጋ ከፈልኩ የምንል ሰዎች አለን። ራሳችንን የምናታልል ሰዎች አለን። የፈለገ ቢሆን ክርስቶስን የማያከብር ነገር like ማድረግ አልፈልግም፣ share ማድረግ አልፈልግም። እኔ ከተቀደስኩ እኔ የሚይዘው ነገር ሁሉ ቅዱስ ሊሆን ይገባል። ሞባይላችሁ ቅዱስ ነገር ሊያስተናግድ ይገባል። ኔትወርካችሁ ቅዱስ ነገር ሊያይ ይገባል። በሌላ ነገር ተው። እኔ ጸልይላችኋለሁ። እግዚአብሔር አምላክ የክርስቶስን ልብ ይስጣችሁ። የክርስቶስ ልብ አለና የሚለው በኢየሱስ ስም የክርስቶስን ልብ ይስጣችሁ። እየተወገረ እኮ የሚያደርጉትን አያውቁምና ይቅር በላቸዋል። መጽሐፍ ቅዱስ ሲናገር ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ ክርስቶስ ደም ቀርባችኋል። የሚሻለውን አንተ የአቤል ደም ፍረድልኝ ነው የሚለው። የአቤል ደም ውረድልኝ ነው የሚለው። የአቤል ደም እኔ ኃጢአተኛ አይደለሁም ምን አደረግኩኝ ነው። አንዳንዶች በአቤል spirit የሚያገለግሉ አገልጋዮች አሉ። በአቤል spirit ጌታ ሆይ የት አለ? የት አለ? የት ነው ያለው? እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አምላክ ዘመናችሁን ይባርክ። እግዚአብሔር አምላክ ሕይወታችሁን፣ ልጆቻችሁን፣ የእናንተ የሆኑትን ነገር በክርስቶስ mind እንዲባርክ እጸልያለሁ። በክርስቶስ አመለካከት፣ በክርስቶስ አስተሳሰብ እንዲባርካችሁ እጸልያለሁ። በኢየሱስ ክርስቶስ ስም፣ በክርስቶስ ሐሳብ፣ በክርስቶስ ኃይል፣ በክርስቶስ አመለካከት እንዲባርካችሁ እጸልያለሁ። አዎ በስጋዊ አመለካከት ይሄ ሊሆን አይችልም፣ ግን ልባችሁ እግዚአብሔር እንዲጠብቅ እጸልያለሁ። አሜን በሉ እስቲ። በሸለቆ ይሁን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋራ በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋራ በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ሜላብራ ባስቴክሌቤሌቤስ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። እግዚአብሔር አምላክ ሆይ አሁን ሁላችሁም በጸሎት መንፈስ ትሆኑና ለእነዚህ ለወንድሞቻችን እግዚአብሔር እንዲጠብቃቸው፣ ዘመናቸው እንዳይበላ፣ ወጣትነታቸውን ኢየሱስ ክርስቶስ እንዲጠቀምበት፣ አይምሯቸው በኢየሱስም እንዲፈወስ እንጸልይላችኋለን። እያሰባችሁት ክርስቶስን እወቁት፣ እወቁት። አንዳንድ ፍርድ የሚፈርድ ሰው ራሱ አብን አላወቀም፣ ወልድንም አላወቀም። አነብላችኋለሁ። አዳዲስ ሰዎች የገባችሁ ካላችሁ ለመጀመሪያ ጊዜ ዮሐንስ ወንጌል 16 ነው። እንዳትሰናከሉ አለ። መጀመሪያ አንድ እንዳትስቱ፣ እንዳትሰናከሉ። አሁን የሚያስት ነገር የለም። ስንት ወንጌልን የሚያጠለሽ ነገር የለም አለ፣ ብዙ አለ። ሰዎች ወደ እግዚአብሔር ቤት እንዳይመጡ፣ ሰዎች ጌታን እንዳይቀበሉ፣ ወጣቶች የክርስቶስን ወንጌል አምነው እንዳይድኑ መንገድ የሚዘጉ አገልጋይ ነኝ ባዮች በእግዚአብሔር ቤት ውስጥ ተሰግስገው የአጋንንትን አገልግሎት የሚያገለግሉ ሰዎች አሉ። አዎ፣ አገልግሎቱን የእግዚአብሔር ወንጌል ምን መሆን እንዳለበት የማያውቁ፣ ትውልድን የሚያሰናክሉ፣ አይደለም ከውጭ ወደ ውስጥ እንዲመጣ ይቅርና ውስጥ ያለውን የሚያባርሩ፣ በነቢይ ስም፣ በወንጌላዊ፣ በፓስተር፣ በምናምን ስም ለእግዚአብሔር መታወቅ፣ ዩቱብን ለማሳደግ፣ በዩቱብ ገንዘብ ለማትረፍ የማይገባ ነገር በመናገር ወንጌልን የሚያጠለሹ ሰዎች አሉ። እነሱንም እግዚአብሔር ይወዳቸዋል። ቶሎ ካልተመለሱ እንግዲህ ዘሪ የዘራውን ያጭዳል። ይወዳቸዋል። አሉ አሉ። እግዚአብሔር ምሕረት ያደርጋል። ስላጠፋው ነገር ንስሐ ብትገባ ምሕረት ያደርጋል። ግን በአንተ ምክንያት ስለጠፋው ትውልድ ዋጋ ትከፍልበታለህ። በአንተ ምክንያት ስለጠፋው ትውልድ፣ በአንተ ምክንያት ያንተን ቪዲዮ አይቶ ከ church ስለተባረረው፣ ያንተን አገልግሎት አይቶ፣ ያንተን የማይረባ like እና share subscribe ለመሰብሰብ ያደረግከውን ነገር ሰምቶ ከ church የወጣ ሰው የዛን ሰው ዋጋ እግዚአብሔር ከእጅ ይቀበላል። ከእጅ ይቀበላል እግዚአብሔር። ትከፍላለህ ዋጋው። ለሆድ ተብሎ ዩቱብ ለማትረፍ፣ subscribe ለማግኘት፣ ቁጭ ብሎ ለመብላት ተብሎ አንዳንድ መጽሐፍ ቀደ እየበላ፣ አንዳንድ ችግር የለውም እንዘፍናለን፣ እንጨፍራለን፣ ኢየሱስ ጌታ ነው የምትል፣ የምሬን ነው እኮ። ቅዱስ የእግዚአብሔር ቤተክርስቲያን እንድትበተን የሚያደርጉ አጋንንት የሚጋልባቸው ሰዎች አሉ። በጣም አሉ። በጣም እግዚአብሔር ምሕረት ያድርግላቸው። በጣም አሉ፣ በጣም አሉ። እግዚአብሔር ይጠብቅሽ እህቴ። በጣም አሉ። እግዚአብሔር ይጠብቅሽ። አሁን እስቲ ንቁ እናንተ። አየሩ ላይ ምን አይነት ነገር ነው እየተደረገ ያለው? እስቲ የሆነ ሰው YouTuber ዩቲዩብ ከፍቶ ምን እየሰራ ነው ያለው? ወንጌልን ነው የሚሰብከው? ዩቲዩብ አላድግ ሲለው፣ subscribe ኡ አልጨምር ሲል፣ watch hour ኡ ሲቀንስበት በደንብ attract ለመሆን፣ ሰዓቱን ለመጨመር፣ የሰውን ሀሳብ ለመሳብ መጽሐፍ ቀዶ መብላት አለበት። መጽሐፍ ቀዶ መብላት። እግዚአብሔር ለእነዚህ ሰዎች ምሕረት ያድርግላቸው። ይህንን በሌላ ቀን እመጣበታለሁ። በሌላ ቀን እመጣበትና እንግዲህ እንደ እግዚአብሔር ቃል እናየዋለን። እንደ እግዚአብሔር ቃል እናየዋለን። አይመስላችሁም ወገኖች? እግዚአብሔር ቃል ይደግፈዋል ይህንን? የእግዚአብሔር ቃል አይደግፈውም? በደንብ እናየዋለን። ምን አነሳሳው? ምን አነሳሳቸው? ምን ለማድረግ ነው ይህን ነገር እንደዚህ የሚያደርጉት? ምን አስበው ነው? እሱን እናያለን። እግዚአብሔር የተባረከ ይሁን። ዘመናችሁን እግዚአብሔር ይባርክ። ሕይወታችሁን እግዚአብሔር ይባርክ። በኢየሱስ ክርስቶስ ስም ስልጣን የሚያስጨንቋችሁ ከእናንተ ይቆረጡ። ክርስቶስን በመምሰል ተባረኩ። ክርስቶስን ልበሱት። መንፈስ ቅዱስን ልበሱት። እግዚአብሔር አምላክ ዘመናችሁን ይባርከው። እግዚአብሔር አምላክ በነገር ሁሉ ይባርካችሁ ወገኖቼ። ስለዚህ እግዚአብሔርን በማክበር ታድላችኋል። እግዚአብሔርን አክብሩት። እግዚአብሔርን አክብሩት። በእናንተ ምክንያት ሰው ከ church እንዳይወጣ ተጠንቀቁ። በአንቺ ምክንያት ሰው ተሰናክሎ፣ በአንቺ ምክንያት በቸልተኝነት ምክንያት ከወጣ እግዚአብሔር ከእጅሽ ይጠብቃል፣ ይፈልጋል። ተጠማው ያለለት ልጅ፣ ከተጠማው ያለለት ልጅ፣ ራሱን ባዶ ያደረገለት ልጅ ወደ ደህንነት መጥቶ ክርስቶስን እየተከተለ ያለ ግን በአንድ በእኛ ምክንያት፣ በተልካሻ ሀሳብ ምክንያት፣ ዩቲዩብ ለማትረፍ፣ subscribe ለማግኘት በሚደረግ ምክንያት ሄዶ አውሬ ሲበላው፣ ሄዶ ለሲኦል ሲዳረግ፣ እግዚአብሔር ያያል። እግዚአብሔር ያያል። እግዚአብሔር ያያል። በኢየሱስ ክርስቶስ ስም አምላክ ሆይ እንጸልይላቸዋለን ለእነዚህ ወንድሞችና እህቶች። እግዚአብሔር ሆይ እንድትባርካቸው፣ እግዚአብሔር ሆይ ዓይኖቻቸውን እንድትከፍት፣ ልቦናቸውን እንድትከፍት በኢየሱስ ስም፣ በጌታ በኢየሱስ ክርስቶስ ስም ስልጣን እግዚአብሔር ሆይ ባልተባለ መንገድ እንዲራመዱ ያደረጋቸው ያልሆነ አረዳድ፣ ያልሆነ understanding ከላያቸው ላይ እንዲሰበር በኢየሱስ ስም እጸልያለሁ። አብን ወልድን እንዲያውቁት፣ አንተን እንዲያውቁ እግዚአብሔር ሆይ በኢየሱስ ስም። ይሄን ያደረጉት አብን ስለማያውቁ ነው። ይሄን ያደረጉት ወልድን ስለማያውቁ ነው። እግዚአብሔር ሆይ እንዲያውቁ እግዚአብሔር ሆይ እንድትባርካቸው ጸልያለሁ። እንዳትሰናከሉ ይህንን ነግሬያችኋለሁና ከምኩራብም ያወጣችኋል። በዚህም በላይ ደግሞ የሚገሏችሁ ሁሉ እግዚአብሔርን እንደሚያገለግል የሚቆጠርበት ጊዜ ይመጣል። ይህንን የሚያደርጉባችሁ አብንና እኔን ስላላወቁ ነው። ነገር ግን ጊዜው በደረሰ ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህንን ተናግሬያችኋለሁ። ከእናንተም ጋር ስለነበርኩ በመጀመሪያ ይሁን ይሁን አልኋችሁ፣ ይሁን አልኋችሁ። አሁን ግን ወደ ላከኝ እሄዳለሁ። ክብር ለኢየሱስ ይሁን። ከእናንተም ወዴት እንደምሄድ የሚጠይቀኝ የለም። የሚገርም ቃል ነው እኮ። እሄዳለሁ አለ፣ እለያችኋለሁ። ይሄ ነገር ሲመጣ ግን እንዳትስቱ፣ እንዳትሰናከሉ፣ እግዚአብሔር እንዳትስቱ፣ እግዚአብሔር እንደሚያገለግሉ ነው የሚቆጥሩት። አሁን እግዚአብሔር አምላክ ሆይ ጸልያለሁ። ዓይናቸው ይብራ፣ ጆሮአቸው ይከፈት። በኢየሱስ ስም ስልጣን ማንኛውም እንደ በግ የሚነዳቸው ስሜት ቢሆን፣ ክፋት ቢሆን ከላያቸው ላይ የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። እግዚአብሔር አምላክ ሆይ እንድትራራላቸውና እንድታግዛቸው ጸልያለሁ። ዘመናቸውን ሕይወታቸውን እንድትባርክ፣ ጠላት እንዳሰበው እንዳይገላቸው እግዚአብሔር ሆይ ከነ አመፃቸው ወደ ጥልቅ እንዳይወርዱ እግዚአብሔር ሆይ እንድትረዳቸው ጸልያለሁ። በኢየሱስ ስም ቆም ብለው ራሳቸውን የሚመለከቱበት፣ ቆም ብለው ራሳቸውን የሚያስቡበት በኢየሱስ ክርስቶስ ስም ስልጣን እግዚአብሔር ሆይ አምላክ ሆይ እንድትረዳቸው፣ እንድታግዛቸው፣ አቅም እንድትሰጣቸው ጸልያለሁ። ክፉ እንዳይነካቸው፣ የዘር ማንዘር መርገም እንዳይገላቸው ጣልቃ ግባ ስለነዚህ ወጣቶች፣ ጣልቃ ግባ ስለነዚህ ወጣቶች፣ አስባቸው እነዚህን ወጣቶች በተቀባው ጌታ በኢየሱስ ክርስቶስ ስም ጸልያለሁ። ማንኛውም የሚዋጋቸው፣ ማንኛውም የሚነዳቸው ክፉ የተመታ ይሁን። ራራላቸው ጌታ ሆይ፣ ራራላቸው ጌታ ሆይ። በኢየሱስ ስም ሞት አይሆንባቸው፣ ጥፋት አይሆንባቸው፣ ግራ መጋባት አይሆንባቸው።